አብርሃም ጅሉ አልክ። ጅል እኮ ቁጭ ብሎ አይታይም። የተጃጃለ ሰው ብቻ ነው የሚያየው ያንን ጅል። እኔ አሁን ጅል የሆነ ሰው ቁጭ ብዬ አላየውም። በመናደድ መሳደብ ይቻላል፣ ግን ጅል የሚል ሰው ከዛ የባሰ ጅል ከሆነ ነው ያንን ከሱ የተሻለውን ጅል ቁጭ ብሎ የሚያየውና ጅል አትይ፣ ጅል አትይ። አንድ የናቀው ሰው ከምታይ page ኡን block የሚደረግበት ቦታ ፈልግና block አድርገው፣ ያለማየት ማለት ነው። በንዴት ግን መሳደብ ይቻላል። ሰውየውን ግን መለወጥ አትችልም። ስድብ ደግሞ የባለጌ መገለጫ እንጂ የእውቀት መለኪያ አይደለም። ለማንኛውም ሰላምታዬ ወደ እናንተ ይድረስ። የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ባላችሁበት የሰዓት አቆጣጠር እንዴት ናችሁ? የኢትዮጵያ መከራ ችግር ከነበረው የባሰ የወያኔ የበላይነት እየተረጋገጠ መምጣቱን አይሰማም? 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 ይሰማል? መልስ አልሰጥም ለተሳዳቢ። አይሰማም? አይሰማም? ድምፄ እስኪ ቮሊዮ ልጨምር። አይሰማም? አይሰማም? ድምፅ የለም? ተው እንጂ። ቆሽ ድምፅ አልባ ከሆነ ድምፅ እንጨምርበታለን። ምን ችግር አለ? ጮህ ብዬ እንዳረብሽ። አሁን አይሰማም? አሁን ይሰማል። Okay ይሰማል። የእኔ ድምፅ እኮ እንደውም አትጩህ፣ ርብስ ድምፅ ከእንቅልፌ ቀሰቀሰኝ የሚሉኝ እኮ ሰዎች አሉ። የእኔ ድምፅ እኮ የራሱ speaker አለውና ተፈጥሮ የሰጠኝ ስናገር ራሱ ተናድጄ የተናገርኩ ነው የሚመስለው ለሰውና ድምፄ አይታማም። እግዚአብሔር ድምፀ ገናና ነው የሰጠኝ። ደሜም ደመ ገናና ነው፣ ድምፄም ድምፀ ገናና ነው። አሁን እየተመለከትን ያለነው የኢትዮጵያ ጉዳይ ከብሔር ዘረኝነት ወደ መንደር ዘረኝነት እየወረደ ያለበት ሁኔታ ነው። እኔ ጎንደር ላይ የሚደረገው ነገር ቪዲዮ ማስታወሻ ስላለኝ አማራ first የሚለው መፈክር ሲነሳ ወንድሞቼ አማራ ለዘረኝነት አይመችም ባህሪው፣ ተው ብዬ አንስቼ ነበር። ብትሰድቡኝም ያልኩትን ቃሌን ታስታውሳላችሁ ብዬ አስባለሁ። ጠላት ይጠቀምባችኋል። ከአማራ ውስጥ ጠላት ማውጣት አይቻልም። አማራ አማርኛ ተናጋሪ ነው። አማርኛ ተናጋሪ ደግሞ ኢትዮጵያዊ በሙሉ አማርኛ ይናገራል። ስለዚህ ጠላቱንና ወዳጁን እንደ ሌሎቹ ትንሽ ዘረኞች ራሱን ለይቶ መታገል ይቸገራል። የራስህን ወንድም ጠላት ሊያረግብህ የሚችል ኃይል አማራን ለማጥቃት፣ አማራን እርስ በራስ ለማባላት ቀላል ነው የሚሆነው። እንደ ሌሎቹ አይከብደውም ብዬ ከዛሬ 2 ዓመት በፊት ይህንን ሀሳብ አንስቼ ነበር። ድምፁ አይሰማም? ድምፅ አይሰማም? ሆን ብላችሁ ነው ወይስ ሀሳቡን አለመስማት ስትፈልጉ ነው ድምፅ አይሰማም የምትሉት? ድምፁ አይሰማም የምትሉ ሀሳቡን አለመስማት ድምፁን አይ፣ ምክንያቱም እኔ የዘረኝነት ባህሪ አውቃለሁኝና እሱን የሚያስደስት ነገር ሳይ አበባ ይረጫሉ። ምክንያቱም ዘረኛ እግሩ ስር ነው ማየት የሚችለው። እሱን የሚያስከፋ ነገር ከሆነ ደግሞ ንግግር አይሰማም ይለዋል። ሰማችሁም አልሰማችሁም ኢትዮጵያ ውስጥ ያለ ትናንት የዛሬ 4 ዓመት 5 ዓመት ኦሮሞ ውስጥ የነበረ የዘረኝነት ፖለቲካ አሁን አንድ ጠላት አለን ብላችሁ ትታገሉ ይሆናል የሆነ ቡድንን ሰይማችሁ። ነገ ግን ራሳችሁን ከአፍንጫና ከአይን ጋር ትጣሉ ይሆናል ብዬ በተደጋጋሚ አነሳ ነበር። ትናንት ከግብፅ የገባው ፕሬዝዳንት ማሜ ማሜ በጣም የሳኩትና የለጠፍኩት ኢትዮጵያ ውስጥ መጨረሻው ይሄን እንደሚሆን ከዚህ በፊት እንደተናገርኩት ማለት ነው። ጅማ ዩኒቨርሲቲ ሄዶ ጅማ ዩኒቨርሲቲ ውስጥ የሚሰሩትን ምሁራኖች list ኣቸው ዶክተሮች ናቸው። ዶክተሮቹ ስማቸው የተወለዱበት ይላል ወለጋ ይላል። ምን ይላል? እዚህ ጅማ የተወለደ አንድም ምሁር የለም፣ ወለጋ ብቻ ነው። ከዚህ ገንዘብ እየዘረፉ ለወለጋ ይሰጣሉ የአንድ ሰፈር ልጆች ብሎ ሚዲያ ላይ ሲሰብክ ነበረ ትናንትና። ተመልከቱ። ከኦሮሞ ራሱ ጅማ ውስጥ የጅማ ምሁራኖች የሉም። አሁን ማንኛውም የብሔር ፖለቲከኛ አንድ የሚጠላው ብሔር ካሸነፈ ተመልሶ በቀበሌ ነው የሚጣላው። የኔ ቀበሌ ስልጣን ላይ የለም በሚል ትርክት ማለት ነው። የኔ ቀበሌ ስልጣን ላይ አልወጣም። ከማሜ ማሜ መማር ትችላላችሁ ሩቅ ሳትሄዱ። የአማራ ዘረኞችም አሁን ማሜ ማሜ ያነሳውን ሐሳብ ነገ እናንተ መካከልም እንደሚካሄድ በእርግጠኝነት ነው የምነግራችሁ። ጅማ ዩኒቨርሲቲ ይዞ list ኡን ለጥፍ ያለው ጅማ ዩኒቨርሲቲ ሄዶ የጅማ ዩኒቨርሲቲ መምህራኖችን ስም ዝርዝር በኮምፒውተር መጥቶ የተወለዱበት አካባቢ ወለጋ መሆኑን ጅማዎች ተገፍተናል። ዙዙ ውሸታም ምንድን ነው የምዋሸው? ፔጄ ላይ post አድርጌያለሁ። ፔጄ ላይ post አድርጌያለሁ። እምዋሸው ነገር አይደለም። በድምፅ ነው የተናገረው። በድምፁ ነው ጅማ ዩኒቨርሲቲ በር ላይ ሆኖ record ያደረገው። Record ያደረገውን የወለጋ ልጆች የአንድ ሰፈር ልጆች ናቸው ጅማ ዩኒቨርሲቲን የሚመሩት ብሎ ነው የለጠፈው። እንግዲህ ጅማን ለመምራት የጅማ ልጆች ጅማ ዩኒቨርሲቲን ለማስተማር የጅማ ዩኒቨርሲቲ የጅማ አካባቢ ልጆች ብቻ መኖር አለበት የሚል አቋም አለው። ከኦሮሞ ወርዶ ወደ መንደር ማለት ነው። ወደ መንደር። ይሄ የትኛውም ብሔረሰብ ውስጥ የሚካሄድ ወያኔ የዘረጋው በሽታ እስከሚያጠፋን አያቆመንም። እስከሚያጠፋን ወያኔዎቹ ምሽግ ውስጥ አደፈጡ እንጂ የዘረጉት መርዝ ኢትዮጵያን ደም ሳያፋስስ እንዲህ እንደ ቀላል የሚቆም ጉዳይ አይደለም። እያንዳንዱ ሰው ሐሳቡን ሲሰጥ ለኔ ዘር ነው ያለው፣ ለኔ ብሔር ነው ያለው፣ ለእኛ ነው የተናገረው የሚል ፍቺ እየተሰጠው ግለሰቡ የራሱን ሐሳብ በተፈጥሮ የተሰጠውን ሐሳብ ነው የተናገረው ከማለት ይልቅ ለኦሮሞ ነው የተናገረው፣ ለአማራ ነው የተናገረው፣ ለትግሬ ነው የተናገረው፣ ለእንትን ነው። መቼ ነው ኢትዮጵያ ውስጥ ከኔ ከሚለው አስተሳሰብ ወጥተን የኛ የሚለው አስተሳሰብ የምንገነባው? የኛ ነው የሚለው የጋራ የወል ሐሳብ ካሌለን ኢትዮጵያ ውስጥ የኔ በሚለው ስሜት አሸናፊ የለም።
ጎንደር ላይ ምንም የማያውቁ እግዚአብሔር የፈጠራቸው እንስሶች እኮ ነው የተቃጠሉት። ሰው በሰራው ግፍ እንስሳ፣ ላሞች፣ ከብቶች ምን ያውቃሉ? እስኪ እነዛ እንስሶች እስኪ ወንድሞች ምን በሰሩት ግፍ እግዚአብሔር ነፍስ ዘርቶባቸው ፈጥሮ ለእኛ ምግብ አድርጓቸዋል። አርደን ብንመገባቸው እንኳን ወስዷቸው ሄዶ ሌላ ቦታ አርዶ ቢጠቀሟቸው ዘራፊዎቹ፣ አቃጣዮቹ ምን አለበት? እንስሳን የሚያክል በሰው ወንጀል ሰው ሲቃጠል ይሄንን አይተን ዘረኝነት የት እንደሚያደርሰን ቀረርቶ ከመምታት አሸናፊ ነኝ፣ አሸናፊ ነኝ፣ አሸናፊ ነኝ። ማንም ሰው ማንንም አሸንፎ በብሔር ፖለቲካ በሰላም የሚኖርባትን አገር አገኛለሁ ብሎ የሚያስብ ፖለቲከኛ ህልም ቅዠት ነው የሚሆነው። ህልምና ቅዠት። በአካባቢ ባለበት የጋራ የሆነ ልማትና ጠላት በጋራ ለመከላከል መታገል ጥሩ ነው። ነገር ግን ቋንቋን መሰረት አድርገ ይሄኛው የኔ ነው ይሄኛው የኔ አይደለም ካልክ ሁሉም ወደኋላ ይሄድና ከየትኛው ዘር ነው አባዬ እኔ የመጣሁት ብሎ ራሱን መቆፈር ነው የሚጀምረው። የዛ ጊዜ ያላሰብከው ሰው ጎረቤት ወንድሜ ነው ብለህ የምትጠብቀው ሁለት ቤት ወደ ኋላ ሲሄድ ወይ ኦሮሞ ይሆናል፣ ወይ ትግሬ ይሆናል፣ ወይ አማራ ይሆናል። ድሮ ይሄን ጠይቀ የማታውቅበት ጊዜ ውስጥ ማለት ነው። እነዚህን ሰዎች ጠላቴ ነው ወዳጄ ነው ብለህ ሳታያቸው በውስጥ ቂሙን ቋጥሮ የዘረኝነት መንፈስ ተኝቶ ያርድሃል። መለየት አትችልም ጠላት። ህወሓቶች በጣም የቤት ስራ ሰርተዋል ብለዋልም ደግሞ እኛ የማንመራት ኢትዮጵያ ትፈርሳለች ብለዋል። እኛ የማንኖርባትን ኢትዮጵያ ትፈርሳለች ብሎ በእቅድ ነው እየሰሩ ያሉት። በየዕለቱ በየቀኑ topic እየሰጡ ያባሉናል። ምን ብለው ነበር? ሲዝቱ ነበር። በምንም ተአምር እኛ እስካለን አማራና ኦሮሞ አንድ ሆናችሁ እንደማትቀጥሉ ሰርተናል። በቂ የቤት ስራ ሰርተናል። ጊዜያዊ ነው የምትዛመዱት እንጂ ትጨራረሳላችሁ የሚል የነሱ ካድሬዎች በግልጽ ወጥቶ ሲናገሩ ነበር። ዛሬ በመሃል እየሄዱ ከጋላማ ወያኔ ይሻለናል የሚሉ አማራ መስሎ ይጽፋሉ። ከነፍጠኛማ ወያኔዎች ናቸው እኛ ዘመድ ይላሉ። ሁለቱንም ጽሁፍ የሚጽፉት ራሳቸው ናቸው። የዛም ብሔር ልብስ መልበስ ይችላሉ፣ ቋንቋውን ይናገራሉ። እኔ ሳቅ ሲቪል ሰርቪስ በኦሮሞ ካድሬዎች ጉምሩክና የፌዴራል ቢሮ ላይ ይሰራሉ ተብሎ ወያኔ እኮ 3000 ትግሬዎችን ሲቪል ሰርቪስ አስገብቶ በ6 ወር perfect ኦሮምኛ መጻፍና perfect ኦሮምኛ መናገር አስተምሮ አውጥቷል። በኦሮሚያ ብሔራዊ ክልል ካድሬዎች። በዛ ወቅት ለምንድን ነው እነሱ ኦሮምኛ የሚማሩ ሲባል የክልሉን ሕዝብ በቋንቋው ለማገልገል ነው የተባለው። ያሰለጠለልን ግን የራሳችን ኦሮሞ የምንላቸው ለኦሮሞ እታገላለሁ ያለን ሰው ካድሬ ወስደው ነው ሲቪል ሰርቪስ ሲያስተምራቸው የነበረ ቁቤና መናገርና መጻፍ። እነሱ ሰዎች ዛሬ ትግረኛና ትግሬ ሆኖ እየታገሉ ይመስላችኋል? በሁለት ኮምፒውተር አንዱ ኦሮሞ ስም አላቸው፣ አንዱ የትግሬ ስም አለ፣ የአማራ ስም አላቸው። በቁቤ ኦሮሞ ሆነው ይቀርባሉ፣ በአማርኛ አማራ ሆነው ይቀርባሉ። ኢትዮጵያ ከፈረሰች እናተርፋለን ብሎ በእቅድ የሚሰሩ ሰዎች ናቸው። አብዛኛዎቹ የኦሮሞ ልጆች አማርኛ መናገር እንደ አጽያት ሲሰብኩ ኖረው እነሱ ግን ኦሮምኛን ይማሩ ነበር። የነፍጠኛ ቋንቋ እያሉ የኦሮሞ ልጆች አማርኛን እንዳይሰሙና ከአማራ ልጆች ጋር በሐሳብ ተነጋግሮ እንዳይግባቡ አማርኛ ጠላትህ ነው ብሎ አማርኛ ማውራት ኦሮሞነትን ያሳጣል እስከሚል ጭንቅላት ውስጥ ሲያስቀምጡ እነሱ ግን ኦሮምኛ ትምህርት ቤት ገብተው ይማሩ ነበር። ትግሬዎቹ ኦሮምኛ ይማሩ ነበር። ምን አይነት ለመከፋፈልና ለመለያየት ስትራቴጂስቶች እንደሆኑ በደንብ ልታውቋቸው ይገባል። ዛሬ በቅማንትና በአማራ መካከል እውነተኛ አማራና እውነተኛ ቅማንት ነው ጥሉ። ጥቂት የቅማንት ተወላጅ ነን የሚሉትን በገንዘብ እየገዙ ከኋላ እየደገፉ እናንተ ቅማንት ናችሁ፣ እናንተ አገው ናችሁ ብለው ዘረኞች ሌላ ቦታ አሉ። ለምሳሌ እናንሳ። የነ ጀዋር ሚዲያ፣ የነ ኦኤንኤን ሚዲያ ጀዋር ከዚህ ሲገባ ባህር ዳር ሄዶ ጃኖ ለብሶ የአማራ ሕዝብ ፍቅር መስሎ ነበረ ያየ ነው አይደለም። ኦኤንኤን ኦኤምኤን የአማራን ሕዝብ ከማገናኘት ይልቅ በአማራ ሕዝብ ላይ ዘሎ የቅማንትን ድምፅ ነበረ ሲያሰማ የነበረው። ለምን? በዘረኝነት መንፈስ ስለሚገናኙ። እነሱ እዛ ያቀጣጠሉት እሳት የአማራ ትርክትን ከኦሮሞ ላይ ይቀንሳል ብለው ስለሚገምቱ የቤት ስራ እንስጣቸው ነው። የቤት ስራ እንስጣቸው፣ እናነሳሳቸው፣ እንደግፋቸው። ከዚህ በፊት አማራ ሆናችሁ ኑ ነበረ እነ ጀዋር ሲሉ የነበረው ለአማራ በኢትዮጵያ undercover እንዳትመጡ አማራ ሆናችሁ ኑ። አማራ ሆነው የአማራን ጥያቄ ገነው ሲጠይቁ ዛሬ የአማራ ትርክትና የአማራ አክራሪ ማለት ጀመሩ። ራሳቸው ተደራጁ ብለው ራሳቸው አማራ ሁኑ ብሎ አማራን ገፍቶ በጉልበት ወደ መደራጀት ሚዲያ ሰጥተው ካደራጁ በኋላ ለአማራ እሳት ደግሞ ቅማንትንና አገውን አዘጋጁ። አንተ አህያ፣ አህያን ከማዳመጥ ዞር ማለት ነው። አህያ የሆነ ሰው ነው አህያን የሚያዳምጠው። መናደድ ይቻላል፣ መቅናት ይቻላል። እውነት ከመናገር ግን የሚከለክለኝ የለም። ተመልከቱ፣ የኦኤንኤን የዳዊት ኢብሳ ሚዲያ ኦኤንኤን የሚባለው ከኦኤምኤን የተለየ ኦኤንኤን የቅማንት ኮሚቴ ብሎ ያቀርቧቸዋል። የኦሮሞ ለኦሮሞ ጉዳይ ነው የተቋም ነው ብሎ የኦሮሞ ጉዳይ ብቻ ነው የሚመለከተኝ የሚል ዘረኛ ሚዲያ ለምንድን ነው ሌላ መካከል ገብቶ የሚያንቦጫርቀው? ለምንድን ነው ድምፅ ተቃጠሉ፣ ነደዱ፣ ታፈኑ የሚለው? ከመሃል ያሸንፈናል የሚለውን ነገር ካጠፉ በኋላ ሌሎችን ጨፍልቆ ለመያዝ የሚራመዱበት መንገድ ነው። ዘረኞች ስትራቴጂያቸው ይሄ ነው። ይሄ ነው። ቅማንትን ወደው አገውን ወደው ከአማራ ጋር በላይ ለነሱ ቅርብ ሆኖ ሳይሆን ትናንትና አማራ እንዲደራጅ በጉልበት ሲገፉ የነበረውን አማራ ተደራጅቶ እንደውም ኢትዮጵያ የኛ ናት እኛንን እጅ አስይዘን ያሰለጠናቸው የሚል አማራ ሲፈጠር ከወያኔ ጋር በማበር ደግሞ አማራ መካከል አማራ ሆኖ የነበረውን ወንድሞቹን ቀስቅሶ አንተ ቅማንት ነህ አማራ አይደለም፣ አንተ ቅማንት ነህ አገው ነህ አማራ አይደለም ብለው ከአማራ ቤት ውስጥ ለአማራ እሳት ፈጠሩ። ተመልከቱ ዘረኞች ምን አይነት በሽታ እንዴት እንደሚቀጣጠል። ዘረኞች የሆነ ቡድን ለማሸነፍ በመሪ ደረጃ ይስማማሉ እንጂ መጨረሻ ደግሞ እርስ በራስ ነው የሚበላሉት። ትናንትና አማራ እንዲደራጅ ከጀዋር በላይ የሚደግፋቸው አልነበረም። የአማራ መደራጀት፣ አማራ ሆኖ መምጣት፣ አማራ በአንዴ አማራነቱን ሰማይ ጠቅሶ ሲመጣ እንቅልፍ አጡ። አሁን ደግሞ አማራ በመምጣቱ ስለዚህ ከአማራ ውስጥ ሌላ አማራ ሌላ ጠላት መፍጠር ስትራቴጂ መፍጠር ነበረባቸው። ለዚህ ነው አማራ ብሔራዊ ክልላዊ መንግስት ውስጥ ሰላም እንዲወርድ ሚዲያውን ተጠቅሞ ከመስበክ ይልቅ በአማራ ህዝብ ላይ ዘሎ ሄዶ ቅማንትንና አገውን ድምፅ ማሰማት ስትራቴጂ የጀመሩት። ይሄ ነው ዘረኝነት። ማሜ ማሜ ነፍጠኛ አማራ ሲል ሲዘፍን የነበረው ዛሬ ጅማ ዩኒቨርሲቲ ሄዶ ዶክተሮቹ በሙሉ የወለጋ ልጆች ናቸው፣ ጅማን ህዝብ ያገለለ ነው ብሎ እዛው ኢትዮጵያ ውስጥ ቆሞ ዘረኝነትን ይሰብካል። በወለጋ ኦሮሞና በጅማ ኦሮሞ መካከል እርስ በራስ ወንድማማቾች እንዲባሉ ምን ማለት ነው? ጅማ ዩኒቨርሲቲ ሄደ የዶክተሮች ስም ዝርዝር አውጥታችሁ ላሳያችሁ እችላለሁ። ይኸውላችሁ፣ ቆይ ውሸት ነው አላችሁ አይደለም? እኔ ድሮም ብያለሁ፣ ዘረኝነት አፍንጫን የኔ አፍንጫ ከአይን ይበልጣል የሚል ስሜት እንዳለው አሳያችኋለሁ። ማታ ነው የለጠፍኩት። ቆይታ ያላችሁ ኦ አየት አንስቶታል። ወይኔ save ሳላረጉት ይገርማቸዋል። አንስቶታል። ምክንያቱም እኔ ምን ብዬ ለጥፌበት ነበረ? ተመልከቱ። ማሜ ማሜ አገር ቤት ገብቶ ከወለጋ ኦሮሞ የጅማ ኦሮሞ ተጎዳ ብሎ የዶክተሮች ስም ዝርዝር ለጥፈዋል ብዬ ማታ share አድርጌው ነበረ። አሁን ግን አንስቶታል። ተመልከቱ። ያው ጽሁፉ ይኸውና ቪዲዮ ተነስቷል። ጽሁፉን ይኸውልህ አንብቡት። እሱ ቪዲዮን አንስቶታል። ቆይ አይታይም። ቆይ ይኸውላችሁ ይኸው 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 ይሄንን ማታ ነበረ የለጠፍኩትና ቪዲዮውን አንስቶታል። ማሜ ማሜ ማለት ነው። ማታ ግን የዶክተሮቹን ስም ዝርዝር ያያችሁ ትኖራላችሁ፣ መስክሩ። የዶክተሮች ስም፣ የትውልድ ቦታ ወለጋ ዶክተር እከሌ፣ የትውልድ ቦታ ወለጋ ዶክተር እከሌ፣ የትውልድ ቦታ እከሌ። ጅማ ዩኒቨርሲቲ በር ላይ ቆሞ ነበር የቀረጸው ቪዲዮ። Save ያለማድረጌ ተሳሳትኩኝ። ጽሁፉ ግን አለ፣ አንስቶታል። ያ ማንሳቱ ጥሩ ነው፣ ስህተት እንደሆነ ግን ውስጡ አለ ጉዳዩ። እዛው የወለጋ ኦሮሞና የጅማ ኦሮሞን ከኔ በልጠሃል፣ የኔ ሰፈር ውስጥ ዶክተር ሆነሃል፣ ለኔ ጅማ ዩኒቨርሲቲ ለጅማ ምሁራኖች አልሰጠም፣ የአንድ ሰፈር ልጆች ወለጋ ናቸው፣ ተበልተናል ሲል ነበረ ቆሞ ማለት ነው ጅማ ዩኒቨርሲቲ ላይ። ዘረኝነት መቋጫ የለውም ወንድሞቼ። ኦፒዲኦ አሁን አሸንፎ እንደምትሉት ሁሉም በኮሎኒ በራሱ ስር አስገብቶ ቢይዝ ነገ የትኛው አካባቢ ነው ስልጣን ላይ ያለው በሚል ደግሞ ወደ መበላላት እንደሚመጣ ከዚህ እንደ ምሳሌ ማየት ትችላላችሁ። ይኸውላችሁ ቲጂ ቢል አንተ ምን አግብቶ ነው ስለ ኦሮሞ የምትለጥፈው? ምክንያቱም ኦሮሞ የአባታቸው ባርዛፍ ነው የሚመስላቸው፣ ለዘረኞች ነው ማለት ነው። አማራ የአባታቸው ውርስ ነው የሚመስላቸው። ተቆጥሮ ተብሎ 1 2 3 4 5 6 7 ተብሎ ለአማራ ዘረኛው አማራ ተቆጥሮ እንደተሰጠው፣ ለኦሮሞ ዘረኛው ኦሮሞ ተቆጥሮ እንደተሰጠው ነው የሚናገሩት። አንተ ምን አገባ ስለ ኦሮሞ የመናገር?
እንኳን እኔ ነጭ ያገባዋል ስለ ሰብአዊ መብት። እነ በቀለ ገርባ ሲታሰሩ፣ እነ መረራ ጉዲና ሲታሰሩ፣ የኦሮሞ ምሁራኖችና ወጣቶች በጥይት ሲደበደቡ ነጮች human right ኦች አክቲቪስቶች ይጮሁ ነበር። እንኳን እኔ እዛች ሀገር ላይ እምብርቴ ተወልዶ ከዛ ህዝብ የወጣው ተው ነው። ተመልከቱ። ስለ እኔ እኔ ብቻ ነኝ የምናገረው ይሉሃል። መጥፎቸውንም ጥሩነታቸውንም እኔ ብቻ ነኝ የምናገረው፣ ሌላው ሰው አይመለከተውም ይላሉ ዘረኞች። ተመልከቱ። የአማራ አካባቢ ያለ ችግር ሳነሳ አማራ የሚለው ያቅራራል። እንዴት ትነካለ? አንተ ጋላ ነህ፣ አንተ ከውስጥ ኦነግ ነህ፣ አንተ ምናምን። ኦሮሞን ስናገር አንተ የምኒልክ ሰፋሪ ነህ፣ የምኒልክ ነፍጠኛ ነህ፣ የምኒልክ ሽንት ነህ ይልሃል። ምክንያቱም እሱን እንድትሆንና የሆነ ዘርቋት ውስጥ ቆመ ስለ አንድ ዘርቋት ስትሳደብ ነው ኦሮሞ የምትሆነው፣ አማራ የምትሆነው። እንደዛ ነው የምትሆነው። እኔ ብሆን ኖሮ አምባገነንም ሆኖ አብይ ዶክተር አብይን መከላከያውንና ደህንነቱን አሳምኜ የብሔር ፖለቲካ ፓርቲ ኢትዮጵያ ውስጥ ከዛሬ ጀምሮ ወደ እልቂት ነው የሚወስደንና መንቀሳቀስ አትችሉም፣ ብሔርን መሰረት ያደረገ ሚዲያዎች ኢትዮጵያ ውስጥ ፍቃድ አንሰጥም ብዬ ነበረ የምዘጋው፣ ስልጣን ቢኖረኝ ማለት ነው። እንደ ዶክተር አብይ ተሳስቶ በማይምነት አንደበቴ የኢትዮጵያ ስልጣን እጄ ቢገባ ኖሮ መከላከያውንና ደህንነቱን ጥሩ ደሞዝና ጥሩ ህይወት አኗኗራ እቺን አገር እናሻግር ብዬ የብሔር ፖለቲካ ከዛሬ ጀምሮ ኢትዮጵያ ውስጥ በህግ ተዘግቷል። የብሔር ሚዲያ እንደ ሩዋንዳ ሳንሆን ቀድመን ብዬ በህግ ነበር የምዘጋው። በህግ። ዛሬ የኦሮሞ elite ኦች ዘረኞች ምንድን ነው የሚሉት? ወያኔን ያሸነፍነው እኛ ነን። ስለዚህ ሌሎቻችሁ ኢትዮጵያ ውስጥ የመናገር መብት የላችሁም። ቄሮ ነው ያሸነፈው። ዝም በሉ፣ አዳምጡን፣ እኛንን የምናቅላችሁ። ከኛ ውጪ ሌላ የዚች ሀገር ወያኔዎች እኮ እንደዛ ነበር የሚሉን። ወያኔዎቹ 60,000 የትግራይ ልጆች ጨርሰንበት ነው የመጣ ነው፣ ሞተን ነው የመጣ ነው። ስለዚህ እቺ አገር የኛ ውርስ አካል ናት። ነፃ አውጥተናቸዋል ከጨፍጫፊው የደርግ ስርዓት። ሌሎቻችሁ ባራ ሆናችሁ ለኛ ተገዙ እኮ ነው የሚሉ። The same ነው የኦሮሞ አክቲቪስቶችና elite ኦች የሚናገሩት። ትናንትና የኔ ሚዲያ ላይ የቀባውን አይታችኋል። መራ እንትናን እስክንድር ነጋንና አንዳርጋቸው ጽጌን የኦሮሞ ቄሮ ነው ከእስር ቤት ያወጣውና እስክንድር ኦሮሞን እግር እያጠበ ሳይናገር ሳይጋገር እያመሰገነ መኖር አለበት ብሎ ነው ሀሳብ የሚሰጡት። ምን ማለት ነው? ምን ማለት ነው? ምርጫ 97 የአዲስ አበባ ወጣት ብቻውን አይደለ እንዴ ያለቀው? እቺ ሰፈር የኛ ናት፣ አዲስ አበባ የኛ ናት የሚል ትርክት፣ አዲስ አበባ የኦሮሞ ናት ብትባል በህግ ኦሮሞ ምንድን ነው የሚያደርገው? ሌሎቹን ይጨቁናል። የባለቤትነት መብት የሚባለው ነገር ከዛ የሚኖሩ ገበሬዎችና ከተማው የተለየ የሚሰጥ ህገ መንግስት አለ። Citizen ነት ዜጋ ክፍያ አለው። ይሄን ማወቅ ያስፈልጋል። እዛ ያሉ ገበሬዎች አዲስ አበባ ካሉ ህዝቦች ጋር እኩል treatment ይደረግ ማለት የዲሞክራሲ ጥያቄ ነው። አዲስ አበባ የኛ ናት ማለት ሌሎቹ citizen ሊቀበሉ ነው ወይም የዜግነት ጥገኛ ሊጠይቁ ነው አዲስ አበባ ውስጥ። ለምሳሌ አንስቻለሁ። አዲስ አበባን አጼ ምኒልክ አንኮበር ላይ እንደቀጠሉና አንኮበር ዙሪያ ቢያድግ ኖሮ ዛሬ አዲስ አበባ እንደ አይስክሬም እንጣላባት ነበር፣ እንገዳደልባት ነበር፣ እንጠይቅ ነበር። የአዲስ አበባ አይስክሬም መሆንና መወደድ የሌሎች የኛ ከተማ ነው ብሎ ማልማት ነው፣ ማሳደግ ነው። አዲስ አበባ ጅማ የተወለደ ኦሮሞ ከጅማ ለአንድ ጎጆ ቤት መስራት ሳይጠይቅ አዲስ አበባ የኛ ናት ይላል። ጀዋር የተወለደበት ቦታ አንድ ጎጆ ሄጄ ልስራ ሳይል ስለ አዲስ አበባ ይከራከራል። ወለጋ የተወለደው የአባቱ መሬት ላይ አንድ ጎጆ ቀልሶ የወፍ ጎጆ ሳይሰራ ስለ አዲስ አበባ ይጮኻል። ስላደገች ነው እንጂ አዲስ አበባ የእኛ ናት የምትሉት ባታድግ ኖሮ አትጠይቁም ነበር። ለማደጓ ደግሞ የሁሉም ኢትዮጵያኖች ደም ለግሰውባታል አዲስ አበባ። መሆን ያለበት አዲስ አበባ ዙሪያ ያለው ገበሬ ከአዲስ አበባ ጋር ይደግ ማለት አዲስ አበባዎችም የሚቃወሙ አይመስለኝም። አዲስ አበባ የኛ ናት ማለት ሌሎቹ ሁለተኛ ዜጋ ናችሁና እኛንን ፍቃድ የምንሰጣችሁ የመኖር ጉዳያችሁን ብሎ የመጠየቅ ጉዳይ ነው። በእንደዚህ አይነት የሚፈታ ፖለቲካ ትርክት አለ? ከ2ና ከ3 ዓመት ቤተሰብ በኋላ አዲስ አበባ የተወለደ እናቱ ኦሮሞቱን፣ አማራቱን፣ ትግሬቱን፣ ወላይታ መሆኑን አያውቅም። እንዴት ነው እሱ በጉልቤ የኦሮሞ ነኝ ብሎ ራሱን ላንተ የሚሰጥ? ወይስ የትግሬ ነኝ ወይም የአማራ ነኝ ብሎ ራሱን የሚሰጥ? አያውቅም ኬት እንደመጣ። እንደ ዛሬ ዘረኝነት ስላልሌለ ኬት ነው የመጣው አባቴ ብሎ ታሪክ ያልመዘገበ ህዝብ ነው ኢትዮጵያ ውስጥ አዲስ አበባ ውስጥ የሚኖረው። አዲስ አበባ ስታድግ ገበሬውን እንደ አዲስ አበባ ይዛ ማደግ አለበት። ይሄ የኔም ጥያቄ ነው። አዲስ አበባ ዙሪያ የሚኖሩ ገበሬዎች ለአዲስ አበባ engine ናቸው፣ ግሉኮስ ናቸው። እነሱን ይዛ እንድታድግ አዲስ አበቤም አይቃወምም። አዲስ አበባ ህዝብም በዚህ ላይ ይሰራል። አዲስ አበባ የኔ ሀብት ናት ብሎ ወለጋ ተቀምጦ ወለጋ ተወልዶ አንድ ጎጆ ሳይኖረው የመብት ጥያቄ ከጠየቀ ጎንደር የተወለደው አማራስ አዲስ አበባ የኔ ናት ብሎ የመፈኮር ለምን ይከለከላል? ለምን ይከለከላል? ምክንያቱም የሱም የአባቱ የአያቱ ገበያ መጥቶ ሸጠው አሳድገውባታል አዲስ አበባ። እንኳን አፍሪካኖች የአፍሪካ ህብረት አዲስ አበባ ውስጥ በመኖሩ ገንዘባችንን እዛ አውጥተናል ብሎ claim ያደርጓታል ነገ አዲስ አበባ። EU እዛ ውስጥ በመሆኑ፣ የተባበሩት መንግስታት እዛ በመሆኑ፣ ዲፕሎማቲ ቢሮአቸው እዛ በመሆኑ የኛ ናት ይሉናል። አዎ የነሱ ናት፣ አዎ የኛ ናት። አዲስ አበባ የሁላችንም ናት በሚል principle እንጂ የምንታረቀው አዲስ አበባ የኔ ናት የሚል የቅል ጥያቄ ፍቺ አያመጣም፣ እልቂት ነው የሚያስከትለው። እልቂት። ወደ የትኛውም ዘር መጠጋት የማይችል 90% አዲስ አበባ ህዝብ አለ። የትኛውም ዘር የማያውቅ፣ አዲስ አበቤ ነች የኔ ዘር ብሎ የሚያውቅ። አንተ ቱልቱላ ቱልቱላ ማዳመጥ እኮ ከቱልቱላ ማነስ እኮ ነው። ቱልቱላ የሆነውን ሰው ከቱልቱላ ያነሰ ሰው ነው የሚያዳምጠውና እርር ብትልም ብሎ ካላረገም ከማዳመጥ ትማራለህ ብዬ ስለማስብ አንድ ፓስተር ወንጌል የሚጮኸው ይማረኛል፣ ያውቃሉ፣ ኢየሱስን ይከተላሉ ብሎ ነው። እኔም የምለፈልፈው ይሄ አስተሳሰብህ ከጊዜ በኋላ የተጋትከው በወያኔ mentality የተጋትክ እንጂ ስትወለድ ቤተሰቦች በእናትህ ሆድ አልነገሩምና የስብከት ውጤት ስለሆነ በስብከት ከጭንቅላት ውስጥ delete አደረጋለሁ ብዬ ነው ስድብህን እያየው block ሳላረግ የምለፈልፈው። አንድ ህፃን ግን አንድ ህፃን ልጅ የምታውቁት ዘመዶቹ ካላችሁ ንገሩልኝ። በግል private message እየጻፈ ይሰርበኛል። ህፃን ነው፣ ሚዲያ ላይ ነው የሚለፈልፈው። የ YouTube account ለማሳደግ መስፍንን መስደብ አያስፈልጋችሁ። እኔም ለእናንተ መልስ አልሰጥም። እናንተ መስፍን ስማችንን ጠርቶ ከተናገረ ብዙ ተመልካች ይኖራናልና account ኤን እናሳድጋለን ብላችሁ የምትለፈልፉ አልሰማችሁም። ድሮ ተሸውጄ ለእናንተ መልስ በመስጠት account ኣችሁን አሳድጌያለሁ። ድራማ ማትሰራ ድራማ ከሰራውኝ አንተ ተዋናይ ትሆናለህ ወይም ተመልካች ትሆናለህ። ድራማውን ማለት ነው።
ስለዚህ ለህፃን መልስ አልሰጥም። ህፃኑ ታውቀዋለህ። በእኔ ላይ መስፍን የወያኔ ካድሬ ነው የመሆን መብቴ ማንም የሚከለክለኝ የለም። ፈርቼ ማንንም ፈርቼ ኢህአዴግ ካድሬ ነኝ ብትል አሁን የለማ መገርሳና የለውጡ ጠንካራ ካድሬ ነኝ። ለውጡ ወደፊት ኢትዮጵያዊ ሆኖ እንዲቀጥል ይህንም ማንንም አስፈቅጄ አይደለም የምሆነው። አሁን እነ ለማን እነ ዶክተር አብይን እነ ገዱን team በደንብ ነው የምደግፈው። ወደ ኢትዮጵያዊነት ከዘረኝነት ወደ ኢትዮጵያዊነት የሚያሸጋግር አስተሳሰብ ይዘው መጥተዋል ብዬ ስላመንኩ። ትናንትና የኦፒዲዮ ካድሬ ነበርኩ፣ እኔ ነኝ የተናገርኩት፣ ID ን የለጠፍኩት በነበርኩበት ጊዜ ማንንም አልደበቅኩም። ቆቦ ላይ ሰው ገላል የሚል ህፃን ወጥቶ የሚለፈልፍና እዩት፣ message እየጻፈ private አሁን የግል ህይወት ላይ እንዲህ ሚዲያ ጽፎ የሚለጥፍ ህፃን እንግዲህ ምን ልበለው? አምስት ሰው ይዞ room ውስጥ አግኝቻለሁ፣ መረጃ አግኝቻለሁ። መስፍን ቢቀደድ ሆዱ ቢቀደድ አሁን ከማወራ ውጪ ምንም ከኔ የምታዩት ነገር የለም። እንኳን ልብሴን ገላችሁ ሆዴን እንዲህ ብትሰነጥቁት አሁን ከምታውቁት መስፍን ውጪ የለም። አብይ ኦነግ ነው። ኦነግ ሆኖ የኦነግን ስራ የሰራ ቀን እኮ ራሱን ነው የሚጥለው። ራሱን ምስቱንና ልጆቹን ወደ ጎንደር ይልካላ። ኦነግ የሆነ ቀን ምስቱንና ልጆቹን መጀመሪያ ፍቺ ይፈጽምና ወደ ጎንደር ይልካል። እንደውም ኢትዮጵያን ለማዳን ነው ዶክተር አብይን የኢትዮጵያ ጠቅላይ ሚኒስቴር ያደረገው እግዚአብሔር። ምክንያቱም እሱ በቤቱ ውስጥ የሌለ ብሔርና ሃይማኖት የለም። የመጀመሪያው ተጎጂ የብሔርም የሃይማኖትም ቢመጣ ዶክተር አብይ ነው። ከሁሉ የተቀላቀለ ህይወት ያለበት ቤተሰብ ስለሆነ ማለት ነው። ለዚህ ነው ኢትዮጵያዊ ስነ ልቦና ይዞ ሊጓዝ ይችላል የሚል ግምት ስላለኝ የምደግፈው። ደግነቱ ትናንትና ኦቢኤን ላይ የኦፒዲዮ ካድሬዎች እነ ታዬ ደንደና እነ ታዬ ወጥተው ጥሩ ሐሳብ ሰጥተዋል። አዲስ አበባ ፖለቲካዊ ውይይት የሚፈታ እንጂ የኛ ነው የእናንተ ነው በሚል የሚፈታ ትርክት አይደለም ብሎ ለነጀዋራዊ መልስ ሰጥተዋል። እንደ መንግስት አቋም ማለት ነው። ይሄ ደስ ብሎኛል። ነገር ግን እንደዚህ አይነት ጠብጫሪዎችን ሚዲያ ተቋምና አክቲቪስቶች እነ አብይ እስከ መቼ ነው treat እያደረጉ አጃቢ እየቀጠሩ ህዝብን የሚያባሉት የሚለው ጥያቄ ከነ ዶክተር አብይ ላይ አለ። እስከ መቼ አበል እየከፈሉ አጃቢ እየከፈሉ ሚዲያቸው ህዝብን ለማባላት እየሰራ ለውጥ እንፈልጋለን ማለት እስከ መቼ ነው የሚለው ጥያቄ አለ። ማዕከላዊ ከፈት ብዬ ጥያቄ የማነሳው ለዚህ ነው። በዚህ አጋጣሚ ታከለ ኡማን ላመሰግን እወዳለሁ። በአዲስ አበባ የመታወቂያ እደላ ላይ የተነሳውን ቅሬታ ሴትዮዋ ወደ ስራ እንድትመለስ ይህን ጉዳይ የፈጸሙ ሰዎች ከስራ ታግዶ ጉዳያቸው እየተመረመረ መሆኑን በሚዲያ መገለጹ ይሄ ነው የሚያስፈልገው። የህዝብን ቅሬታ ታከለ ኡማ ሁሉም ቦታ ሊሰራ አይችልም። ታከለን ጠልፎ ሊጥሉ የሚችሉ የሚፈልጉ ጸረ ሰላም እና ለውጥ ኃይሎች አሉ። ምክንያቱም ዶክተር አብይ መፈንቅለ መንግስት አይደለም ያደረገው። የድሮ ካድሬ፣ የድሮ ደህንነት፣ የድሮ ቀበሌ ሊቀመንበር፣ የድሮ ተላላኪ፣ የድሮ ደላላ ባለበት ነው ጠቅላይ ሚኒስቴር የሆነው። እነዚህ በሙሉ የዚህ ስርዓት ለውጥ የማይፈልጉ የሰረቁት ፋይል ወጥቶ እኔም ነገ ተጠያቂ ነኝ ስለሚል አገር እንድትረጋጋ አይፈልግም። እየረበሸ እያተራመሰ አገር እንድትፈርስና በፈረሰችው አገር ወይ በኬንያ ወይ በሱዳን ለመውጣት እድል ለማግኘት የሚጥሩ ብዙ ቡድኖች አሉ። ምክንያቱም አገር ሰላም ስትሆን ፋይል የመፈተሽ ጉዳይ ይመጣል። ጥቃቅን ሜቴኮች በየመንደሩ አሉ፣ በየቀበሌው። እነዚህ ሁሉ በጥርሳቸው ለውጡን እንደግፋለን ይላሉ እንጂ የውስጥ ፍርሃት ስላለባቸው አገር እንድትተራማመስ ከወያኔው ጋር ከመስራት ወደኋላ አይሉ። እኔ ታከለ ኡማ የአዲስ አበባ ከንቲባ መሆን ለአዲስ አበባ ዙሪያ ያለው ገበሬም ለአዲስ አበባ ሕዝብም ጥሩ ለውጥ ያመጣል ብዬ ነው የማምነው። አዲስ አበባ ገበሬ እንዳየነው ቪዲዮ ላይ እንደምናየው መሬታቸው በግፍ እየተፈናቀለ አንዲት ኢዚያ ላይ የቀረበችውን አይታችኋል አይደለም? እሷ በረንዳ ላይ ለማኝ ሆና ጉልበተኛው 13 ዓመት መሬቷን ነጥቆ ሲያርስ ነው የነበረው። እንደዚህ አይነት ግፎች መዓት አሉ ገበሬው ላይ። በገበሬው ስም የሚነግድ ካድሬ ግን ገበሬው የሚያገኘው መብት እንዲያገኝ ነው መታገል ያለበት እንጂ አዲስ አበባ ዙሪያ ገበሬው ተፈናቅሏልና አዲስ አበባ የኦሮሞ ናት ብሎ መታገል ይለያያል። ናኔማ ናዝሬት ምንጃር ኦሮሞ ናት። ለዘረኞች የኛ ሰፈር ናት በሉ። ምንጃርም ናዝሬትም ኢትዮጵያዊ ነው ለኔ። አንተ እንደዚህ ወያኔዎቹ ጻፉ። ናሚ ናኢማ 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 ምን ነው ናኢማ ናኢማ? ስማችሁ ራሱ እንዳይጠራ ተደርጎ ነው nickname። ምክንያቱም አሁን እኔ ጋር ለመግባት ነው ቶሎ ከአናት ስሙን ቀይሬ የገባውና የሆነ እጅ ላይ መጣውን ፊደል ሞላና መጣ። ለዛ ምን ትላለህ? ናዝሬት የምንጃሬ ናት። አሁን አንተ ኮትህን ቢገልጹ ግብዳው የወያኔ ካድሬ ተቀጥሮ ውጪ ቁጭ ብለህ በሶስት ኮምፒውተር የምትሰራ ሰው ነህ። አንተን ያይና ሞኙ ኦሮሞና አማራ እውነት እየመሰለው ከአንተ ጋር ይሮጣል። ናዝሬት የአማራ ሆነች፣ ናዝሬት የኦሮሞ ሆነች፣ የሚኖርባት የከተማው ህዝብ እንጂ አማራ በሙሉ ናዝሬት መጥቶ ሊገባ ነው ወይስ ኦሮሞ በሙሉ ናዝሬት መጥቶ ሊገባ ነው? ኦሮሞ አዲስ አበባ የኦሮሞ ናት ቢባል ለአዲስ አበባ ገበሬ ፍትህ ካሌለ ሲያፈናቅል የነበረው ራሱ ኦሮሞ አይደለም እንዴ? ታከለ ኡማ እኮ የአዲስ አበባ ገበሬ የመፈናቀል ተጠያቂ እኮ ነው። ወደኋላ ሄደን እንጠይቃለን። የሰበታ ከንቲባ ነበረ እኮ እሱ። የሱሉልታ ከንቲባ ነበረ እኮ እሱ። የሆለታ ከንቲባ ነበረ እኮ። ለመፈናቀል እኮ አፈናቃዮቹ ጋር ከባሌ መታችሁ፣ ከወለጋ መታችሁ፣ ከአሩሲ መታችሁ፣ ከሐረር መታችሁ እኮ የአዲስ አበባ ዙሪያን በግፍ የለቀማችሁ ኦሮሞዎች አላችሁ እኮ ነው የማውቃችሁ፣ በደቦ የወሰዳችሁ። በ2002 አባዱላ ገመዳ 2000 ኦሮሞ የዳስፖራ ብሎ እንደ ንብ መታችሁ ወራችሁ መሬቱን ሸጣችሁ ሄዳችሁት የገበሬ መሬት አይደል እንዴ? የአዲስ አበባ ህዝብ ነው መሬቱን ያፈናቀለው። ያፈናቀላችሁት እኮ አብዛኛዎቹ ዛሬ ተፈናቅለዋል ብላችሁ የምትጮሁት እራሳችሁ ናችሁ። በስርቆቱ ተሳትፋችሁ ሌባን ፍለጋ ግን ራሳችሁ ትጮዋላችሁ። አላቅም እኔ አልነበርኩም እዛ። ለማያውቀው ሰው ስታወሩ ሊመስል ይችላል። ሽመልስ እኮ ወለቴንና ሰበታ ዙሪያ ሽመልስ የሚባለው ከንቲባ 10 ዓመት የተፈረደበት በትዕዛዝ እኮ ከዳስፖራ መጥቷል ተብሎ ገበሬውን አፈናቅሎ የጤፍ መሬት የስንዴ መሬት አፈናቅሎ ለኦሮሞዎች አድለው እነሱ ግን መሬቱ ሸጦ ጫት ቅመውበት ሴት አባረውበት ገንዘቡን ጨርሶ ከአዲስ አበባ ወጡ ተመልሶ። ዛሬ አዲስ አበባ ህዝብ ኦሮሞን አፈናቅሎ ብለው ለፖለቲካ ይጠቀሙበታል። እስኪ ማን ይሙትና የምትጮሁት ኦሮሞዎች የገበሬ መሬት ከሐረር መታችሁ፣ ከወለጋ መታችሁ፣ ከባሌ መታችሁ አልወሰዳችሁም። የተወለዳችሁበት ቦታ ላይ የኔ ሰፈር ይልማ ብላችሁ አንድ ጥሩ ቤት ሰርታችኋል? አልሰራችሁም። መሬት በደም አይተላለፍም። መሬት በቋንቋ አይተላለፍም። ለቱለማ ኦሮሞ ያዘናችሁ ይመስል ግን ታላዝናላችሁ። የቱለማ ኦሮሞ የሸዋ ኦሮሞ ተፈናቅሎ ትላላችሁ።
ከአፈናቃዮቹ ቁጥር አንድ እኮ የመሬቱ መጀመሪያ በሊዝ የወሰደው ከከንቲባ ጽሕፈት ቤት ወጥቶ ስም ዝርዝር ቢወጣ ሻጮቹ እናንተ ናችሁ፣ ሌሎቹ ገዢ ናቸው። እናንተ በሸጣችሁት በገንዘባቸው ነው የገዙት። አብዛኛው ብሔር ለመሸጥ እኮ የመጀመሪያ ሻጮች እናንተ ናችሁ። የአዲስ አበባ ገበሬ እኮ የተፈናቀለውና መከራውን ያየው በህወሓት ዘመን ነው። 27 ዓመት ውስጥ ነው። በደርግ ዘመን አይደለም። በደርግ ዘመን አይደለም። ደርግ ከወደቀ በኋላ ግን አዲስ አበባ ዙሪያን አብሮ የዘረፈው የኦፒዲዮ ካድሬ ኦሮሞዎች ናቸው። ደማቸው ከሆነ ቋንቋቸው ከሆነ ሲሸጡ የነበሩ እነሱ ናቸው። ዛሬ ግን አፈናቃይ ናት አዲስ አበባ ብሎ የሚከሰሰው ሌላ ነው። አያችሁ፣ ገበሬው ተበድሏል። አዎ ተበድሏል። ማን ነው የበደለው? ራሱ የመንግስት ባለስልጣን። ዛሬ የምትጮሁት አክቲቪስቶች የአዲስ አበባ ዙሪያ ገበሬን መሬት ወስዳችሁ ሸጣችኋል። ራሳችሁ እያንዳንዳችሁ ፋይላችሁ ቢወጣ እዛ የምትጮሁት መሬት ያልሰራችሁ የላችሁ። እስኪ እናንተ መልሱ ለገበሬው መጀመሪያ ከእናንተ ይጀመርና ባለስልጣኖቹም የአዲስ አበባ ገበሬ መሬት ተፈናቀለ የምትሉት እስኪ ከእናንተ ለገበሬው ስጡ መሬቱን። እናንተ የተወለዳችሁበት ቦታ ሂዱና ወለጋ ከተወለድክ ወለጋ ላይ ስራ ቆንጆ ቤት፣ ባሌ ከተወለድክ ባሌ ላይ ቆንጆ ቤት ስራ። እሱም እንደ አዲስ አበባ ያምራል። እሱም እንደ አዲስ አበባ ቆንጆ ይሆናል። እሱም እንደ አዲስ አበባ investor ይበዛበታል። አንተ ሮጠ ባሌ ተወልደ እዛ አንድ ቀን ተመልሰ እንኳን ሰፈሩን ያልጎበኘው ሰውዬ አዲስ አበባ ላይ ቪላ ቤት ሰርተ አዲስ አበባ ህዝብ ገበሬ ያፈናቀለ ትሉናላችሁ። እውነትን ከእውነት ጋር መጋፈጥ ብቻ ነው የሚያስፈልገው። ማን ነው እንደዛ ያደረገው? ያልወሰደ የኦሮሞ ካድሬ ያለ አዲስ አበባ ዙሪያ ያልሸጠ ሁለት ሶስት መሬት ወስዶ በደም ነው ወይ አዲስ አበባ የምትወረሰው? እንውሰድ። እውነት ለማንሳት ከሱማሌ የተፈናቀለው ገበሬ፣ ከሱማሌ የተፈናቀሉ ኦሮሞዎች አዲስ አበባ ዙሪያ 2000 ሰው አምጥታችሁ አላሰፈራችሁ። እዛ ገበሬው መሬት አጥቷል ካላችሁ ከአዲስ አበባ የሄደ አይደለም ሱማሌ ያረፈው፣ ከሱማሌ የተፈናቀለው የአዲስ አበባ ገበሬ እዛው መሬት ላይ እያለ ለምን ለነሱ አልሰጣችሁም? 2000 ተፈናቃይ አዲስ አበባ አሳርፋችሁ ቤት ሰርታችሁ ስታስረክቡ አዲስ አበባ የገበሬው ልጅ መሬት አጥቷል ብላችሁ በቲቪ እየቀረጻችሁ ለምን ታሳዩናላችሁ? ከየት አምጥታችሁ ነው? ሰማይ ላይ ነው ከመሬት ነው የሰጣችሁት? ለዛ 2000 አባወራ ቤት ስትሰሩ የፖለቲካ ድራማችሁን ወደ ጎን አድርጉና ከእውነት ጋር እንጋፈጥ። አሁን እናንተ ለቱለማ ኦሮሞ አዝናችሁ ነው። እኔ የዛ ቤተሰብ ተወላጅ ስለሆነ በእኔ አትነግዱ ነው የምላችሁ። ያፈናቀለውም የሸጠውም እናንተም እኩል ናችሁ ለቱለማ ገበሬ በደም ስለማልፋረድ። ለፕሮፓጋንዳ የቱለማ ኦሮሞን ትላላችሁ። መሬቱ ወስዳችሁ ላዩ ላይ ለመስራት እናንተ ቅድሚያ ናችሁ። የምትከሱልን ሌላውን ወንጀለኛ ነው። ኩማ ደመቅሳ ኦሮሞ ተብሎ የሚጠራ ሰው አይደለም እንዴ? ድሪባ ኩማ ኦሮሞ ተብሎ የሚጠራ ሰው አልነበረም እንዴ? በወያኔ ስርዓት ነው እንግዲህ ብዙዎቹ መሬት ገበሬ መሬቱን ያጣው ግፍ የተሰቃው። ስለዚህ የፖለቲካ መስመራችን እልቂት ያተርፋል እንጂ እንዲህ አይነት ትርክት ለማንም አያዋጣም። ለማንም። አዎ ገበሬው ተበድሏል። ገበሬው ዛሬም ፖለቲከኛ ነው እንጂ ፖለቲካ እየተጠቀመበት ያለው ገበሬው አሁንም ምንም እያገኘ አይደለም። ፖለቲከኛው ግን የስልጣን መወጣጫ አሁንም እሱ ከመሬቱ ተነቅሎ እሱ እየተራበ እየተጠማ እናንተ በምትራኮቱት አሁንም ገበሬውን መሬት እየወሰዳችሁ ነው። አሁን ከለውጡ በኋላ መሬት የወሰዳችሁ ሰዎች የላችሁም? አናቅም። መሬት ስጡን ብላችሁ ማመልከቻ ያስገባችሁ ኦሮሞዎች የላችሁ? አናቅም።
ኮንዶሚኒየም ስጡን ብላችሁ እየጠየቃችሁ ያላችሁት ኦሮሞዎች የላችሁ? መቼ ነው ለገበሬው ስጡ ያላችሁት? አክቲቪስቱና ፖለቲከኛው መቼ ነው ለገበሬው ስጡ ኮንዶሚኒየም ያላችሁ? አትሉም። ሰውን ሐሳቡን የሆነ ነገር ሲተክል አንተ አማራ ነህ፣ አንተ ይህን ነፍጠኛ ምኒልክ ነህ፣ አንተ የት ነው አማራው ኦነግ ነህ ይላል። አማራው ዘረኛው፣ አማራ ኦሮሞ ዘረኛው አማራ ነፍጠኛ ነህ ይላል። ሰው ነኝ እኔ። የማንም ego የለብኝም። የማንም መንደር ጣሳ ውስጥ አላድግም። እኔ ሰውኜ ተፈጥሬ ያለው እንደ ሰው ነው የማስበው። በደቦ በቋንቋ አላስብም አንድን ነገር። እኔ አውቃቸዋለሁ እኮ አካባቢ ያደጉ ልጆች ከኔ በላይ አክራሪ ኦሮሞ የሆኑ ከምንጃር ከጎጃም ከጎንደር መጥተው እኔ ሰፈር አብሮ አድገው ዛሬ ኦሮሞ ነኝ ብለው የሚያከሩ አውቃቸዋለሁ እኮ ቤተሰቦቻቸው ከየት እንደመጡ። የደም ምርመራ ብንደረግ የት የት እንደምንገባ እንኳን አናውቀውም እኮ እኛ። ሰው ነው የምንሆነው መጨረሻችን። እኔ እኮ ነገርኳችሁ። የዛሬ 15 ዓመት ደብረ ታቦር HIV ላስተምር ሄጄ የ80 ዓመት አዛውንት አገኘው። ስማቸው ረጋሳ ጅማ ይባላል። ከዛ አስተምሬ ስጨርስ መጡና አይ ልጄ እንደው እኛ በእኛ ዘመን ጨብጦና ከርክር ምናምን የሚባል በሽታ ነው፣ እንደው የሆነ ቅጠል ጨፍጭፈን ጠጥተን ነበረ የምንደነው። በእናንተ ጊዜ እንደው ክፉ በሽታ ምን ምን የሚባል መጣ። እንደው እግዜር ይስጥ የእኛ ልጆች በየቀኑ የው እየሞቱ ነው፣ ቀብር ሰለቸን አሉና መረቁኝና ስማቸውን ነገሩ። ከዛ ነገሩኝና ረጋሳ ጅማ ይባላለሁ ሲሉኝ አባት ረጋሳ ጅማ የሚባል እኔ አንድ የደርግ ባለስልጣን ነበረ ማቀው ጀነራል፣ እርሶ እንዴት ረጋሳ ጅማ ሆኑ ስላቸው፣ አይ ረጋሳ ጅማ ከኔ ነው ስም የወሰደው፣ እኔ 85 ዓመቴ ነው እድሜ አሉኝ። ታዲያ ይሄ ስም እኮ የኦሮሞ ስም ነው እኮ ስላቸው፣ አያረገኝ ይሄ ሁሉ ኦሮሞ ነን አሉኝ እሳቸው። ለእውነት ነው የምናገረው። እዚህ ኦሮሞ ያልሆነ የለም ነው ያሉት። ተመልከቱ፣ ውሸታም አንዱ። አሁን ይህንን እንግዲህ አብዱራህማን አህመድ የሚባል profile ኡን እዩት። Profile ኡ ከሀገሩ ዜጋ ይልቅ የቱርክን ፕሬዝዳንት ነው የሚያከብረው የሚያደንቀው። ከሀገሩ ምሁራኖች ከሀገሩ መሪዎች ውሸታም ይለኛል አብዱራህማን አህመድ የሚባል profile ኡን ግቡና እዩት። የቱርክ ባለስልጣን ነው፣ ፕሬዝዳንት ነው የሱ profile ተመልከቱ። የሱ ድብቅ አጀንዳ ምን እንደሆነ ልትፈቱት ትችላላችሁ። አሁን ባልናገረውም ማለት go to school። እኔ መሀይም መሆኔን እንዴት እግዚአብሔርን እንዳመረኩ ትምህርት ቤት አለመሄዴ፣ ትምህርት ቤት ባለመሄዴ እንደዚህ አይነት ዶክተርና ምሁራኖች ኢትዮጵያ ውስጥ ከብት ቢጠብቁ ይሻላቸዋል። በ21ኛ ክፍለ ዘመን የዚህ ዘር ነኝ እኔ ይሄን ነፃ አወጣለሁ ብሎ የሚያላዝን ምሁራን ከማየት የኔ አይነት ገበሬ ለሀገር ይጠቅማል። እንደውም ገበሬዎቹ አገር ቢመሩ ኖሮ የት ባደረስን ነበር። Go to school ትለኛለህ እንዴ? ትንሽ ማንበቤ ራሱ ተናድጃለሁ። ትንሽ ማንበቤ የተማሩትን የዚህ ዘመን ምሁራኖችን ሳይ ትንሽ ማንበቤ ደንቆሮ ሆኖ መቅረት እንዴት ደስ ይላል! እንዴት ደስ ይላል! ህሌና የሰጠህን እውነተኛ አይምሮህን ብቻ ነው የምትጠቀምበት። ተምረ ተንኮል ፈጥረ ሰው ቴክኖሎጂ ይፈጥራል። እነሱ በተማሯት ትንሽ ተንኮል እኛን ሊያንባሉ የዚህ አይነት ፖለቲካ የዚህ እንዴ ያለ መማር እኮ ኢትዮጵያ ውስጥ መመረቅ ነው ወንድሞች። አሁን መማር እኮ መረገም ነው ኢትዮጵያ ውስጥ። እንዴ በመማሬ ልናደድ? ተምሮ እኮ የሆነ አይሮፕላን የፈጠረ፣ የሆነ መርከብ የሰራ፣ የሆነ መርፌ የሰራ፣ የሆነ ምላጭ የሰራ፣ ቴክኖሎጂን የፈጠረ ምሁር ኢትዮጵያ ውስጥ ባይኖረው እቀናና አለመማሬ ብዬ እናደር ነበር። እናደር ነበር። ሰው ለማባላት ባለመማሬ ነው እንዴ ትምህርት ቀረብኝ ብዬ እኔ የምናደደው ኢትዮጵያ ውስጥ? ከቴው መማር እንዴ ውጪ ሌላ ዓለም እኮ መማር ለሰው ልጅ መኖሪያና ለሰው ልጅ መጠቀሚያ የሚጠቅም ትምህርት የሚሰራ ቴክኖሎጂ የሚፈጥር እንጂ ተማረ ለሚባለው የመናገር የእሱን እጥፍ አይደለ እንዴ የምናገረው? እኔ ምኑ ነው መማር እንዴ? የትኛውን ፈጠራ ሰርቶ ነው ኢትዮጵያን ከድሃ አውጥቶ የዚህ company ባለቤት ተብሎ በመማር መቀናባቸው? መማርን ደግሞ ኢትዮጵያ ውስጥ ታደንቃላችሁ። የኛ ሀገር ምሁራኖች እኮ ተማረ ቢባል የአንድ ፖለቲካ ፓርቲ መሪ ነው የሚሆነው። እንዴ አረ ግቡና ለህሌናችሁ ዶቼ ቬለ ላይ የአምቦ ዩኒቨርሲቲ መምህር ሳይንስ ፖለቲካ ሳይንስ ተማሪ ነኝ ብሎ ዶቼ ቬለ ላይ የቀረበው ሰውዬ እኔን የተከራከረው point ምን ብሎ ነው? የገዳ ስርዓት የኢትዮጵያ ስርዓት ነው፣ የኢትዮጵያ ሕዝብ በሙሉ ይቀበላል። አማርኛን እኔ ተቀብዬ እንደማወራ ሳልችለው የገዳ ስርዓትም የኢትዮጵያ ሕግ ስርዓት ነው ብሎ ተከራከረኝ። አማርኛ ወደድክም ጠላህም ህገ መንግስት ነው በድንጋጌ ያስቀመጠው የሀገሪቷ ቋንቋ ብሎ። የገዳ ስርዓት ኦሮሞ የራሴ ባህል ነው ብሎ ባህላዊ እንትኑን ነው የሚተዳደርበት እንጂ ህግ ተብሎ ኢትዮጵያ ውስጥ አልተደነገገም። ከነሱ ምሁራኖች ጋር እኔ ተከራክሬ በዝረራ አይደል እንደ የጣልኳቸው? ከየት መጥቶ ነው የኔና ነገርን አቀነባብረው የሚናገሩት? እነሱ እያሰቡ ያሉት ኦሮሞን እንዴት እናስደስተዋለን ተናግረን ብለው የእውቀታቸውን ነው እየተጨነቁ የነበረው ሳዳምጣቸው። ምክንያቱም ኦሮሞን እንዲህ ያለ ይሉናል ብለው credit ኣቸውን ከማጣት ነበረ ንግግራቸው የሚያስጨንቃቸው የነበረው። እኔ ደግሞ ንጹህ እግዚአብሔር የሰጠኝን ህሌናና እውቀቴን አውቶማቲክ ላይ አስገብቼ ነበረ ንግግሬን የምናገረው። ንግግሩን ከጨረስኩ በኋላ ሬዲዮውን ሳዳምጣቸው ተመስገን Jesus ያለመማሬ ነው ያልኩት። ያለመማሬ እንዴት መርቀኸኛል በኢትዮጵያ አገር ምሁር አለመሆኔ ጌታ ሆይ ብዬ ነው እግዚአብሔርን ያመሰገንኩት። እንዴ ኢትዮጵያ ውስጥ ባለመማር ይቆጨኛል እንዴ? እኔ የትኛው ኢትዮጵያዊ ነው ምላጭ የፈጠረው? እስኪ ንገሩ። ተማር የምትሉኝ ኢትዮጵያ ውስጥ እኮ ግፋ ብል የሆነ ፖለቲካ ፓርቲ መስርቶ መሪ ሆኖ ያገዳድለናል እንጂ እስክሪብቶ ፈጥሮ ተማሪ እንዲማርበት ያደረገ ምሁር አላየንም። ምንድን ነው መማር? የሱ መማር ኢትዮጵያ ውስጥ ባለመማር አልቀናም ወንድሞቼ። እኔ እንደው ነጮቹን እያየው ፌስቡክን የፈጠሩ፣ ዩቱብን የፈጠሩ፣ አይሮፕላን የፈጠሩ፣ መኪና የፈጠሩ፣ ሌላ ቴክኖሎጂ የፈጠሩ ምሁራኖች ሳይ እናደዳለሁ። እነሱ ለሀገራቸው የፈጠራ ባለቤት ሆኖ ኢኮኖሚያቸውን አሳደጉ። የኛ እኮ ተምሮ ዶክተር ሆኖ ፖለቲካ ፓርቲ መሪ ነው የሚሆኑ። ሌላ ምንም የሚሆኑት ነገር የለም። ፖለቲካ ፓርቲ ደግሞ ተንኮል ነው የምትተው። ትጽፋለህ፣ ትሰርዛለህ፣ የሆነ ታሪክ ትፈለስፍና ትጽፋለህ። እንደው ላሳያችሁ፣ እዛ ጋር መጽሐፍ ተደርድሯል። ቆይ ላሳያችሁ። ይኸው እዛ ጋር መጽሐፍ ተደርድሯል። አይታችኋል። እንደ ምሁር መጽሐፍ ደርድሬያለሁ። አያችኋል። በሄድኩበት መጽሐፍ ሳገኝ እገዛለሁ፣ ይዤ እመጣለሁ። ከዛ ዝም ብዬ መሀል መሀሉን ሲደብረኝ እንቅልፌ እስከሚመጣ አነባለሁ። ሁሉም ጸሐፊዎች የራሳቸውን ፈጠራ ነው የፈጠሩት። እኛ ታሪክ ነው የፈጠሩልን እንጂ የእኛ ምሁራኖች የትኛው እስክሪብቶ ፈጥረውልን ነው ተማሪ እስክሪብቶ ይማርበት ያሉ? ስለዚህ ባለመማሬ እኔን ሂድ school ተማር የምትሉኝ እስኪ እንደዚህ ታሪክ የራሴን ልብ ወለድ ታሪክ ፈጥሬ የኦሮሞ ታሪክ፣ የአማራ ታሪክ፣ የምን ታሪክ ብዬ እንድጽፍ ነው የፈለጋችሁት? የኔ መማር አነግዬ እንደው እውነት ለመናገር ያንቺን ውለታ እንኳን ልናገር፣ የሆነ ነገር የምፈልግ ከሆነ እንግሊዘኛውን ተርጉመሽ አንብቢልኝ እስኪ እላለሁ። Copy paste አደረግና አነጉንም ወዳት ማለት ነው።
ትግረኛ ከሆነ ትግረኛውን ኦዲዮን ሰምታ ምን እንደሉ ጆሮዬ ውስጥ save ስለማድረግ ማለት ነው። እኔ መስታወሻ ስለማልይዝ አነጉ እስኪ ይሄ ትግረኛ ንግግር ምንድን ነው ስሚና ንገሪኝ እላታለሁ። ከዛ ትሰማና እንዲህ እንዲህ ነው ያሉ ትለኛለች። Save አደርገዋለሁ ማለት ነው፣ ለነገ ወሬ ይሆነኛል ብዬ። ከዛ ደግሞ የሆነ እንግሊዘኛ ትርጉሙ በደንብ ያልገባኝ ከሆነ እንግሊዘኛውን forward አረግላትና አነጉ እስኪ ይቺ እንግሊዘኛ ምንድን ነው የምትለው፣ ጽሁፏ እንደዚህ እንደዚህ ትላለች ስላት ታነብና በአማርኛ ትነግረኛለች።
በለው እንዳትሰበር። ምክንያቱም ይሰበራል።
አሁን እንዲህ ቀና አሁን የተማረ ሰው እንዲህ ስለረዳኝ ተማረ፣ ይሄ ሊያናድደኝ ይችላል ሰው ስለ ኢትዮጵያ ውስጥ ግን ዶክተርና ፕሮፌሰር ከፖለቲካ ፓርቲ አመራርነት የትኛው ፈጠራ ባለቤት ሆኖ ነው የምቀናባቸው? የትኛው ፖለቲካ ሳይንስ ተማሪ ሆኖ የቴሌቪዥን የሚዲያ አክቲቪስት መሆንና ቴሌቪዥን ጣቢያ መክፈት መማር ነው እንዴ? መማር ነው እሱ? እኔ እኮ አዳማ ላይ ሳልማር ሆስፒታል ገንብቼ ነበረ። እድሜ ለወያኔ ዘጉብኝ እንጂ ሳልማር አዳማ ያላችሁ ታውቃላችሁ። 80 ሰራተኛ ነበረኝ እኮ እማስተዳድረው የነበረው። ቢሮ ገብቼ አንድ ቀን ቢሮ ገብቼ እንደ ስራ አስኪያጅ ወንበር ላይ ቁጭ ብዬ አላውቅም። በስልክ ነበረ የምመራቸው። ይህንን የአዳማ ህዝብ ያውቃል። በስልክ አንተ ይህንን ቃለ ጉባኤ አልይዝም። በቃ ይህን ቃለ ጉባኤ ለገንዘብ ብቻ ገንዘብ የሚወጣ management ቦርዶች ቃለ ጉባኤ ሲይዙ ጻፉና እኔ እፈርምበታለሁ ነው የምላቸው። አላነብም ወላ። እንደዛ አድርጌ እኮ ትልቅ ሆስፒታል ገንብቼ ነበር አዳማ ላይ። በ NGO ሚሊየን ያላቸው ዶክተሮች ግን NGO ን እያስተዳደሩ የራሳቸውን ህንፃ እኮ ነው የገነቡት። ቪላ ቤታቸውን፣ ፎቃቸውን ሂሳብ እየቀነሱ እየደመሩ መስረቅ ስለሚችሉ ማለት ነው። ፕሮጀክቱን ማጣመም ስለሚችሉ የኔ ልዩነት እነሱ ፕሮጀክቱን አጣመው አንድን ከሁለት ላይ ሁለትን ከዜሮ እየቀነሱ መስረቅ ይችላሉ። እኔ ያንን ማድረግ አልችልም። ለመስረቅ እውቀቴን አልተጠቀምኩበትም እንጂ በቅንነት ግን ህዝቤን አገልግዬበት ነበር። የትኛው HIV positive ዶክተር ወጥቶ ነው ከኔ ጋር ወጥቶ ያስተማረው? እንደውም ዶክተሮችን እኮ እኔ አክማቸው ነበረ በስነ ልቦና። ፕሮፌሰሮችን አክማቸው ነበረ በስነ ልቦና። መድኃኒት ሲያቋርጡ ሄጄ መክራቸው ነበረ በስነ ልቦና። ይህን ነው እንደ የኢትዮጵያ ዶክተር የምትሉኝ? ይህንን ነው እንደ የኢትዮጵያ ምሁርነት መስፍን አልተማርክም ብላችሁ የምትወቅሱት? ባለመማሬ ቅዱስ ገብርኤልን thank you ብያለሁ እኔ የኢትዮጵያ ምሁራኖችን ስላካቸው ማለት። አብዱራህማን አህመድ አንተ አዳማ ዘርፋል።
ብቻውን
የአዳማ ህዝብ ይናገራል በመዝረፍ። ብዘርፍ እንኳን እኔ ወጥቼ ተናግሬ HIV AIDS አለብኝ ብዬ ለምኜ እንጂ የሰረኩት ከ account ውስጥ ቁጭ ብዬ አልሰረኩም። አንተ እንደዛ እንኳን ብለህ ስም ብትሰጠኝ ነጭ ለምኜ አምጥቼ ነው። ከኢትዮጵያ ህዝብ ኪስ ወይም ባጀት ላይ አይደለም የሰረኩት። እኔ እህት ወንድም አክስትህን ነው ያዳንኩበት። ገበሬው ገጠር አዳማ እኮ ዛሬ ኦሮሞ ነኝ ብሎ የሚጮሁ ኦሮሞዎች የሕክምና ማደሪያ አጥቶ ከባሌ ከአርሲ አዳማ ሆስፒታል መጥተው እኛ ጋር HIV የሌለባቸው እኮ እንጀራ በልቶ አልጋ ሰተናቸው ያድሩ ነበር። የትኛው ዶክተር ነው እንደሱ አይነት የስራ መስመር ሰርቶ ሲሰራ የነበረው? ይናገሩ የአዳማ ህዝብ። የትኛው ሰው የትኛው ዶክተር ነው እንደዛ አይነት ቅንነት የሰራው? አልጋ እንዳይዙ ገበሬዎች ከነ ማዳበሪያቸው አዳማ ሆስፒታል በር ላይ ተኝቶ ለነገ ጠዋት ወረፋ ለመያዝ የኔ ማገገሚያ ገብቶ ተኝተው እንጀራ በልቶ ሻወር ታጥበው ጠዋት ሆስፒታል አዳማ ሆስፒታል ሄዶ ይታከሙ ነበር። ግን እነሱ ናቸው ዛሬ ኦሮሞ ከኔ በላይ ሆኖ አክቲቪስቶቹ ኦሮሞ ነህ እኔ ኦሮሞ አይደለም ብለው የሚክዱኝ ማለት። ይናገሩ። የደምቢዶሎ ሆስፒታል ሰዎች፣ ደምቢዶሎ ግምቢ ሆስፒታል ዶክተሮች ይናገሩ። አሰላ ሆስፒታል ይናገሩ። እነሱ አይድንም ሞቷል ብሎ የጣሉትን ሰዎች እኮ በአምቡላንስ driver ሆኜ ሄጄ የጫንኩኝ አምጥቼ እኮ ተቅማጥ አጥቤ ያዳንኩት ኦሮሞ ሽንት ስንት አለ። ኦሮሞ መሆን በፌስቡክ ላይ እና በሚዲያ ላይ መጮውና ዶክተር ነኝ ፕሮፌሰር ነኝ ማለት አይደለም። ኦሮሞነት በኔ መስፈርት ማለት ነው። አብዱራህማን አህመድ፣ አንተ የቱርክ መሪ ስለምትወድ ስለ ኢትዮጵያ የማውራት አቅም የለህም። እኔን ጉዴን የምታወጣው ድብቅ ነገር የለኝም። የአዳማ ህዝብ ያውቃል። የኦሮሚያ ክልል በሙሉ ያውቃል። እነ ሙክታር ከዲር ያውቃሉ፣ ይናገራሉ። እነ ለማ ራሱ ያውቁኛል፣ ይናገራሉ። ለምን መረጃ አትለጥፉ? መስፍን ሰርቋል የሚለውን አውጥታችሁ ህዝብ እንዲያይላችሁ ጉዴን የምታወጡት እንደ ዳዊት አርአያ ቆሎቦና ቁልቢና ምንድነው ቆቦ ላይ የኦሮሞን ህዝብ ኢህአዴግ ሆኖ ጨፍጭፋል በሰደፍ ጥርስ ስታወጣ ነው ብሎ ማታ እንደሚያወራ ከምታወራ መረጃ መለጠፍ ነው። ያኔ እንድፈራ ማለት ነው። ምንም ጉድ የለኝም። የጸዳ ነው ያለኝ እኔ። እጄ አር ያልነካበት ኦሮሞ ህዝብ ከማገልገል ብማር ተንኮለኛ ነበረ የምሆነው። በንጹህ አይምሮዬ ግን መሀይም በመሆኔ በመሀይም አንደበቴ ህዝቤን አገልግያለሁ። እንደናንተ አይነት ዶክተርና ፕሮፌሰር ከፖለቲካ ፓርቲ መሪ በላይ መሆን አትችሉም ኢትዮጵያ ውስጥ። ለዚህ ነው የምታባሉን በዘር። ለዚህ ነው ዘር እየቆጠራችሁ የውሸት ድሪቶ ታሪክ እየጻፋችሁ ይሄኛው ከዚህ ነው ይሄኛው ከዚህ ነው የምትሉት። አዲስ አበባ እኮ ተፈናቀለ የምትሉት ገበሬ እኮ ልንገራችሁ፣ እኔ ታሪኩን እስከማውቀው ታሪክን ከመጽሐፍ ሳይሆን ከሰዎች የምናውቀው። አዲስ አበባ ቦታ እኮ ጫካ ነው የነበረው። አዲስ አበባ ድሮ ስትመሰረት ተመንጥሮ እኮ ነው ሰው ያረፈበት። የሁለትና የሶስት ባለባት ነበረ እኮ ደርግ ወርሶ ለገበሬ መሬት እስከምጭ ጭሰኛ ነበረ እኮ። የሶስትና የአራት ገበሬ ባለባት ነበረ አዲስ አበባ መሬት አሁን ያለችበት። ልንገራችሁ፣ ድሮ እዛ አካባቢ ያሉ ሶስትና አራት ገበሬ ባላባቶች ጭሰኛ ያመጣሉ። ከምንጃር፣ ከከዘም፣ ከመንዝ፣ ከጎጃም በላባ አድሮ ሲሶ የሚያርሱ ገበሬዎች ይመጡና እዛ ያርፋሉ። እያረሱ ያስረክባሉ። ግማሽ ሲሶ እየወሰዱ ማለት ነው። እነዚህ ሰዎች አሁን እናንተ ኦሮሞ ናቸው አማራ ናችሁ ብላችሁ የምትጣሉባቸው ገበሬዎች የሶስትና የአራት ባላባቶች አሽከሮች ነበሩ። ባላባቶች አሽከሮች ደርግ መሬት ለራሹ ሲላቸው ከባላባቶች ሲሶ ይዞ የነበረውን መሬት ለራሳቸው ቀረ። እነዚህ አብዛኛዎቹ አማራም ኦሮሞም የተቀየጡ ናቸው። ግን ቋንቋውን ኦሮምኛ ችሎ ኦሮሞ ሆነዋል። ኦሮሞ ሆነዋል። አዲስ አበባ በባላባት ዘመን አንድ ጋሻ ስንት ባላባት መሬት ነው የነበረው? ስንት ገበሬ ነው ከዛ ጋር የተፈናቀለው? እስቲ ወንድሞች ታሪክን ወደ ላይና ወደ እግር እየሰቀላችሁ እውቀት አለን ብላችሁ እኛን ለማባላት የምትጠቀሙበት ስትራቴጂ እንጂ አዲስ አበባ ስትቋቋም እኮ ደን ነው የነበረው። ምኒልክ እዛ ጋር ቤተ መንግስት ሲከፍቱ ሁለት ገበሬዎች ሶስት ገበሬዎቹ መሬቷ ላይ አልነበረም። ባለባት ነው መሬቱን ይዞት የነበረው። አዎ አሜሪካን ኬኛም ይቻላል። አሁን ሚኒሶታም ኬኛ እያሉ እኮ ነው ሶማሌና ኦሮሞዎች ብዛት ስላላቸው mana keenya ይላሉ። እንትን ሚኒሶታ እኮ mana keenya ነበረ የምትባለው የኦሮሞ መሬት ናት ይላሉ አንዳንዶቹ። እስቃለሁና ለምን ወንድሞቼ የኛ ነው አይሉም እኮ የተወለዱበት ዘረኞች የተወለዱበት ቦታ እኮ ሄደው አንድ ቀን አካባቢውን ጎብኝቶ አያውቁም። እዛ አልሰለጠነማ ሰፈሩ። አዲስ አበባ ላይ የኛ ከምትሉ የተወለዳችሁበት አካባቢ ሄዳችሁ ለምን ህንጻ አሰሩ? እዛም እኮ ይለማል እንደ አዲስ አበባ። የለማ መሬት ላይ የኛ ነው ብላችሁ ልታደባድቡን ከምትፈልጉ ለእኔ አንድ ጎጃም የተወለደ አማራና አንድ ሐረር የተወለደ ኦሮሞ ለአዲስ አበባ እኩል እንግዳ ነው። እኩል አዲስ አበባ የሁሉም ሀገር ስለሆነች ሁላችሁም ትመጣላችሁ፣ ሁላችሁም እንግዳ ሆናችሁ ታርፋላችሁ፣ ቤት ተከራይታችሁ ትኖራላችሁ።
ቤት ገዝታችሁ ትኖረላችሁ። የሁላችሁም የኢትዮጵያኖች እኩል ያደገች እንጂ የእኔ ዘር አገር ናት የሚል ውሸት ነው። አዲስ አበባ ቱልቱላ fuck you off። ስድብ አያልቅም እንዴ? ለዛሬ ያለኝ ወንጌል ይሄ ነው። መልካም ጊዜ፣ መልካም ቆይታ።